ኢትዮጵያ ውስጥ በሕክምና እጦት ምክንያት የሚሞቱ የእንስሳት ቁጥር በየጊዜው እየጨመረ ስለመምጣቱ ይነገራል። እንስሳት በራሳቸው የሕክምና ክትትል ያስፈልጋቸዋል። ሲታመሙ ሊታከሙ ይገባል። አሁን አሁን ግን የምናስተውላቸው ጉዳዮች የሕክምና ባለማግኘታቸው ምክንያት እንስሳት ሲሞቱ እናስተውላለን። እንግዲህ ችግሩን ለመቀነስ ከ50 ዓመታት በላይ በኢትዮጵያ ስራ ሲሰራ የነበረ አንድ ተቋም አለ፣ በእንስሳት ጤና ጥበቃ ላይ ማለት ነው። የብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት ነው እንግዲህ በዚህ ስራ ላይ ለ50 ዓመታት ሲሰራ የቆየው።
አዎ፣ እንግዲህ ኢትዮጵያ በተለይ በቀንድ ሀብቷ በጣም በርካታ ቁጥር ካላቸው ሀገራት መካከል የምትጠቀስ ናት። ሌሎችም የእንስሳት ሀብቶች እንዳሏትም ይታወቃል። እነዚህ በተለይ በእንስሳት ላይ የሚደቀኑ የእንስሳት በሽታዎችን ለመከላከል ደግሞ በተለያዩ ዩኒቨርሲቲዎች ላይ የቬተርናሪ ሳይንስ ወይም ደግሞ የእንስሳት ሕክምናን የሚያጠኑ በርካታ ተማሪዎች በየዓመቱ እየተማሩ ይመረቃሉ። ነገር ግን እንግዲህ በተለይ እነዚህን በሽታዎች በመከላከል ረገድ የተሄደው ርቀት የራሱን የሆነ ቦታ ይይዛል። ከተለያዩ የምርምር ተቋማት ጋር በመተባበር ግን በተለይ ይሄ ኢንስቲትዩት የተለያዩ የእንስሳት በሽታዎችን ለመከላከል የሚያስችሉ ክትባቶችን በማምረት ላይ ነው የሚገኘው። ከኢትዮጵያ ባዮቴክኖሎጂ ማዕከል ጋር በመተባበርም የዶሮ በሽታን ለመከላከል የሚያስችሉ ክትባቶችን እየሰራ እንደሚገኝም ነው የተነገረው።
እንግዲህ የዶሮ ክትባቱ ከዶሮ ደም ናሙና በመውሰድ የበሽታውን አይነት በጥቅል ምርምር ተደርጎ የሚዘጋጅ ነው። ክትባቱም የዶሮ fowl ኮሌራ ክትባት ምርምሩና ሙከራው ደግሞ በተሳካ ሁኔታ ተጠናቆ ወደ ምርት ስራ መገባቱን ነው የሰማነው። ሌላኛው ዶሮችን የሚያጠቃውና ኢትዮጵያ ውስጥ ለበርካታ ጫጩቶች ሞት ምክንያት የሆነው የኢንፌክሽን በርሳል በሽታ ነው። ይህንንም ደግሞ ክትባት በማግኘት የሙከራ ተግባር ስለመጀመሩ ሰምተናል።
አዎ፣ ክትባቶቹ እንግዲህ የሚዘጋጁት በአካባቢው ከሚገኙ ቫይረስና ባክቴሪያ ሲሆን ጥንቃቄ በተሞላበትና አዲስና ዘመናዊ በሆነ መንገድ ነው የሚለሙት። የእነዚህ ክትባቶች ሀገር ውስጥ መመረት ደግሞ መድኃኒቱን በቅርበት ለማግኘትና በተለይ የዶሮችን ሞት ከመታደጉም በተጨማሪ ከፍተኛ የሆነ የውጭ ምንዛሬን ያስቀራል ነው የተባለው። ይህንን ጉዳይ የተመለከተችው ሳራ ሳህለስላሴ ተከታዩን ዘገባ አዘጋጅታለች።
ብሔራዊ የእንስሳት ጤና ጥበቃ ኢንስቲትዩት ከኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ጋር በመተባበር የዶሮ በሽታ መከላከያ ክትባቶችን አጥንቶ በማምረት ላይ ይገኛል። የ fowl ወይም ዶሮ ኮሌራ በሽታ መከላከያ ክትባት ምርት ደግሞ አንዱ ነው።
የመከላከያ ንጥረ ነገር አምርተዋል ወይ ውስጣቸው አለ የሚለውን ካጠናን በኋላ ትንሽ እና እንደገና free የሆኑት እንስሳት ላይ ክትባቱን ሞክረን ከዛ በኋላ ደግሞ ደም ሰብስበን antibody መፍጠራቸውን ዶሮቹ መከላከያ በውስጣቸው መኖሩን check አድርገን ከዛ በኋላ ነው እንግዲህ ያው ይሄ ክትባት ውጤታማነቱን ያየነው።
በተቋሙ ምርምርና ስርጸት ማዕከል ውስጥ የ fowl ኮሌራና የ infectious bursal በሽታ መከላከል የሚያስችሉ ክትባቶች ምርምርና ምርት ከዶሮዎች በሚወሰድ የደም ናሙና በተገኙ የቫይረስና ባክቴሪያ ህዋሳት አዲስና ዘመናዊ በሆኑ መንገዶች በመዘጋጀት ላይ ይገኛል። ከውጭ እንቁላሎችን በማምጣት ይዘጋጅ የነበረውን ውድ ክትባትንም ወጪ ቆጣቢ በሆነ ቴክኖሎጂ መተካት የሚያስችል ነው።
Infectious bursal disease virus የሚባለውን በዚህ በ continuous cell line ለማሳደግ ነው አሁን ይሄን የሰራነው። Continuous cell line ማለት ካንሰር ሴሎች ናቸው። Continuously cheap ናቸው። በጣም fast grow ያደርጋሉ። ላቦራቶሪ ውስጥ immortal ናቸው። Pass ይሆናሉ በተደጋጋሚ እና ርካሽ ስለሆኑ ላቦራቶሪ ውስጥ በቀላሉ እሱ ያድጋል አያድግም የሚለውን አሁን ሰርተን ነው። አሁን ይሄ ከ field የሚመጡ ቫይረሶች ሊሆን ይችላል፣ የክትባት ሊሆን ይችላል። እዚህ ጋር አሳድገን በሽታ የማምጣት አቅሙን እናዳክመዋለን። አዳክመን ወደ ክትባት ምርት እናስገባዋለን።
የበሽታዎቹን ባህሪ ለማወቅ ተጨማሪ የዘረመል ወይም ዲኤንኤ ምርመራ የሚካሄደው ደግሞ በዚህ ዘመናዊ መሳሪያዎች የተደራጀው ቤተ ሙከራ ውስጥ ነው። አዳዲስ የእንስሳት ክትባት የማምረትና ነባር ክትባቶችን የማሻሻል ስራዎችን የሚያከናውነው የምርምር ተቋሙ በአሁኑ ወቅት 22 አይነት ክትባቶችን እያመረተ ይገኛል። ስምንቱ ደግሞ ለዶሮ በሽታ መከላከያ የሚውሉ ናቸው።
ብሔራዊ እንስሳት ሕክምና ኢንስቲትዩት የሚለው ወስዳችኋል እንዴ? ወስዳችኋል?
ኢትዮጵያ ውስጥ በተለያዩ በሽታዎች ምክንያት የሚሞቱ የዶሮ ጫጩቶች ቁጥር እጅግ ከፍተኛ ነው። ይህ የምንገኝበት ማዕከል ደግሞ ይህን መከላከል የሚያስችል ክትባቶች የሚመረቱበት፣ በተለይ የ fowl ኮሌራ ክትባት የሚመረትበት ማዕከል ነው። ክትባቶቹ ሀገር ውስጥ መመረታቸው የዶሮዎችን ሞት በከፍተኛ ደረጃ ከመቀነሱም ባሻገር የውጭ ምንዛሬ ወጪንም የሚያስቀር ነው።
በዚሁ ርዕሰ ጉዳይ ላይ ተጨማሪ ማብራሪያዎችን ልንጠይቅ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በኢትዮጵያ ባዮቴክኖሎጂ ኢንስቲትዩት የጤና ዳይሬክቶሬት ዳይሬክተርና የፕሮጀክቶቹ ዋና ተመራማሪ የሆኑት ዶክተር ሞላልኝ ቢተው ናቸው። ስለመጡልን ከልብ እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁ።
መልካም፣ እንግዲህ እንደ መነሻ በኢትዮጵያ ውስጥ የእንስሳት ጤናን ለመጠበቅ የሚደረገው የምርምር ስራና እንደ አጠቃላይ ያለው የመድኃኒቶች አቅርቦት በእርስዎ እይታ ምን ይመስላል? ምን ደረጃ ላይ ነው እንደ ሀገር የምንገኘው?
አዎ፣ በኢትዮጵያ ደረጃ በተለይ በእንስሳት ጤናው አካባቢ ለመከላከል የምንጠቀምባቸው የተለያዩ ክትባቶች በብሔራዊ የእንስሳት ጤና ኢንስቲትዩት አማካኝነት ላለፉት 50 ዓመታት እናንተም እንደገለጻችሁት እየተመረተ ያለበት ሁኔታ ነው ያለው። ግን እነዚህ አሁን እየተመረቱ ያሉት ክትባቶች በቂ ናቸው ማለት አይቻልም። ማለት ከበሽታው ብዛት አንጻር፣ ከተለያዩ organism ኦች አንጻር በቂ ነው ማለት ባለመሆኑ የተለያዩ ምርምሮች መደረግ አለባቸው። እኛም ክፍተቶችን በማየት በተለይ በዚህ በ poultry industry በምንለው በዶሮች እርባታ ኢንዱስትሪ ውስጥ እየተስፋፋ በመምጣቱ በሽታዎችም አዳዲስ በሽታዎች ከኢንዱስትሪው መስፋፋት ጋር አብረው እየመጡ ስለሆነ በተከታታይ እነዚህን በሽታዎች መከላከል የሚችሉ ክትባቶችን ምርምር በማድረግ ላይ እንገኛለን። Okay።
መልካም። እንደው የተለያዩ ዘርፎች ላይ በተለይ አሁን በእጽዋት ሳይንስም ስንመጣ የተለያዩ በሽታዎች ያጠቋቸውና በጣም በርካቶች የዘሯቸው ምርቶች ሁሉ ምርታማ ሳይሆኑላቸው ቀርተው ለከፋ ኪሳራ የሚዳረጉ በርካቶች አሉ። በእንስሳት ሀብቱም ስንመጣ እነዚህ በሽታዎች በጣም የከፋ ኪሳራን ሊያደርሱ እንደሚችሉ እንገምታለን። እንደው ምን ያክል ነው የበሽታው ስፋት የሚለውን ነገር ጨምረው በተለይ ዋና ተመራማሪ እንደመሆኖት እርስዎ የሚመሯቸው የክትባት ምርምርና ምርቶች ምንድን ናቸው የሚለውን ነገር ቢነግሩን።
Okay፣ እነዚህ ሁለቱ የክትባት አይነቶች ወይንም በሽታዎች አንደኛው fowl cholera የሚባለው የዶሮዎች የኮሌራ በሽታ የምንለው ነው። ሁለተኛው ደግሞ infectious bursal disease የምንለው ወይንም ደግሞ የዶሮዎች ተላላፊ የበርሳ በሽታ፣ በአማርኛ ትርጉም ስለሌለው በዚህ መልኩ ተረጉሞ ይሻላል ብዬ ነው። እነዚህ በሽታዎች በሀገራችን በጣም የተስፋፉ በሽታዎች ናቸው። ከፍተኛ የሆነ ኪሳራ በማድረስ ላይ ያሉ በሽታዎች ናቸው። Fowl cholera የሚባለው በባክቴሪያ የሚመጣ፣ Pasteurella multocida በሚባል ባክቴሪያ የሚመጣ ሲሆን infectious bursal disease ያልኩት ደግሞ በቫይረስ የሚመጣ ነው። እና በተለይ infectious bursal disease የሚባለው አሁን ቅድም እንዳልኩት ከ poultry ኢንዱስትሪው ከማደግ ጋር አብሮ ወደ ሀገራችን የገባ በሽታ ነው። እና ላለፉት ዓመታት NVI ብሔራዊ እንስሳት ጤና ኢንስቲትዩትም ክትባቱን ያመርት ነበረ። ግን የአመራረት ሂደቱ ረዥምና ምርቱም ብዛት ስላልነበረው demand ኡን ማሟላት አልተቻለም ነበረ። እና የእኛ ጥናት የሚያተኩረው ምንድን ነው? ወጪ ቆጣቢ በሆነ መንገድ ብዙ ምርት ማምረትና ለተጠቃሚው ወይም ለህብረተሰቡ ማቅረብ የምንችልበት መንገድ ነው እንትን ያደረግነው ያቀረብነው። እና የ Ministry of Innovation እና ቴክኖሎጂ የምንለው ፈንድ አድርጎት ላለፉት 2 ዓመታት ሲሰራ የነበረ ስራ ነው። የ fowl cholera ው ፕሮጀክት ስራው ተጠናቆ almost በ PANVAC የምንለው የመላው አፍሪካ የክትባት ቁጥጥር ማዕከል ሰርቲፊኬት ሰጥቶታል። አሁን ወደ ገበያ እየገባበት ሁኔታ ነው ያለው። ቅድም እንደጠቀሳችሁት 22 ክትባቶች ከምንላቸው ውስጥ አንዱ ይሄው የ fowl cholera ክትባት ነው ማለት ነው። እና እንደተጠቀሰው ክትባቱ አንደኛ በበሽታው ምክንያት የሚሞቱ እንስሳት ይቀራል። NVI ም export ያደርጋል ክትባቶችን በተለያዩ የአፍሪካ ሀገሮች፣ የ Gulf ሀገሮች ከዚህ ምርምር ተጠቃሚ የሚሆንበት ሁኔታ አለ ማለት ነው።
መልካም። ምርምሩ ምን ያህል ጊዜ ወስዷል? ምን ያህል ሰዎች ውስጥ ተሳትፈውበታል? የነበረውን ሂደት ባጭሩ ቢገልጹልን።
Okay፣ ክትባቱ ምርምሩ የወሰደው MOST ከደገፈው ጀምሮ 2 ዓመቱ ነው። ነገር ግን 2 ዓመቱ ነው ማለት ለእኔ ይከብደኛል። ምክንያቱም እኔም ቢሆን ከዛሬ 11 ዓመት በፊት የምርምር ወረቀቴን በአንዱ ክትባት ላይ በተለይ fowl cholera ው ላይ ሰርቻለሁ። ከዛ በኋላ ብዙ እርምጃዎች ሲሰሩ የነበረበት ሁኔታ ነው ያለው። ግን MOST የሚደግፈው ምንድነው ጫፍ የደረሱ የሚለውን ምክንያት በማድረግ ስለሆነ ጫፍ ከደረሰ በኋላ ለመጨረስ support ስላደረገው ነው እንጂ በተለያየ ደረጃ በተለያየ ሁኔታ ክትባቱ ላለፉት 11 ዓመታት ሲሞከር የቆየ ክትባት ነው። በዛ መሀል ብዙ ሰዎች involve አድርገዋል። ብዙ ተማሪዎች ተምረዋል። የማስተርስ ትምህርታቸውን፣ የመጀመሪያ ዲግሪ ትምህርታቸውን የተለያዩ ዩኒቨርሲቲዎች involve አድርገዋል እና ብዙ ሰዎች ማለት ይሻላል በቁጥር ከእንትን ከማለት። እኔ ፊት ለፊት የመጣሁት ያው የ PI ስለነበርኩ ነው እንጂ ብዙ ሰዎች አሉ መሀል ላይ ለማለት ነው።
መልካም። ስለዚህ የክትባቱን አስተማማኝነት፣ ተግባራዊነት እንዲሁም አዋጪነት እንዴት ይመዘናል? አሁን ወደ ተግባር ሊገባ ነው ብለናል እና ከአዋጪነት አንጻር ከዛ ደግሞ ከአስተማማኝነት አንጻርስ ያለው አንድምታ እንዴት ይገለጻል?
አዎ፣ ይሄ ትክክለኛ ጥያቄ ነው። እኛ ክትባቱ ይሰራል ስንል መጀመሪያ የሚታዩ ነገሮች እነዚህ ናቸው። አንቺ ያነሳሻቸው ጥያቄዎች አንደኛው አስተማማኝነት የሚባለው በተለያየ መልኩ ባክቴሪያውን ከሀገሩ ከአካባቢ ወይም local isolate የምንለው በእንግሊዝኛ ከመለየት ጀምሮ እሱ መሆኑን ማረጋገጥ በ molecular ቴክኒኮችን በመጠቀም፣ አሁን እጅግ ዘመናዊ የሆኑ መንገዶችን በመጠቀም sequence በማድረግ፣ ተባባሪ የ international organization ኖች አሉን ጀርመን ሀገር ያሉ፣ በእነሱ ለይተን identity ውን ከለየን በኋላ ክትባት ማድረግ ነው። ክትባቱን በትክክል ከሰራን በኋላ በ laboratory based እና በ field based በሆኑ ሙከራዎች ተረጋግጦ ፈዋሽነቱ ወይንም መከላከል አቅሙ አረጋግጠን ተመስክሮለት ነው ሰርቲፊኬቱን ካገኘን በኋላ ወደ ምርት ቢገባ ይሻላል ተብሎ ወደ ምርት ሊገባ የቻለው። ይሄ እንግዲህ የ fowl ኮሌራውን በተመለከተ ነው። IBD ው አሁንም የሚቀሩት ስራዎች ስላሉ ያልተጠናቀቀበት ሁኔታ ነው ያለው። ግን እየሰራን አንድ ቀን የምናስተካክልበት ይሆናል። በእርግጥ IBD እዚህ ሀገርም ክትባቱ አለን። ይሄ ምንድነው ለየት የሚያደርገው? ክትባቱን ማሻሻልና ፈዋሽነቱን ማረጋገጥ ነው። ከዚህ በፊት የነበረን ክትባት እንዳልኩሽ የምርት ብዛት ማነስ አለ። ሁለተኛ የተወሰኑ የልዩነት እኛ የምንጠቀምበት የ strain sequence በምናደርግበት ጊዜ የተወሰነ ልዩነቶች አሉ እና ያንን የማስተካከል ስራ ነው እየሰራን ያለ ነው።
አዎ፣ እንደው በተለይ ይሄ fowl ኮሌራው ላይ ፈዋሽነቱ ከተረጋገጠ፣ አስተማማኝ ከሆነ፣ ተግባራዊነቱምና አዋጭነቱ ላይም የተለያዩ ጥናቶች ተሰርተው አስተማማኝ መሆኑ ከተረጋገጠ፣ ሌላውና ዋናው መሰረታዊ የሚባለው ነገር ደግሞ አገልግሎት ፈላጊና አገልግሎት ሰጪውን ማገናኘት መቻል ነው። በተለይ በዚህ ዘርፍ ላይ ያሉ ሰዎችን ለይታችሁ በማወቅ ደረጃ ችግሩ ያለበትን አካባቢና ስፋት በመመርመር ደረጃ ምን ያክል ሄዳችኋል? ለነዚህ ለሚፈልጉ አካላትስ ተደራሽ ለመሆን ምን ያክል ቅርብ ነው?
Okay፣ ያው እንግዲህ ብሔራዊ እንስሳት ጤና ጥበቃ ሚኒስቴር በግብርና ሚኒስቴር ስር ያለ መስሪያ ቤት ነው። ስለዚህ ዞሮ ዞሮ እኛ ምርምሩን ሰርተናል። ለብሔራዊ እንስሳት ጤና ጥበቃ ሚኒስቴር ምርምሩን ተረክቧል። ምርቱን ማምረት ጀምሯል። በዛ ኔትወርክ ውስጥ መሄድ ነው እንግዲህ። ስለዚህ በግብርና ሚኒስቴር አማካኝነት ወደ ተለያዩ ተጠቃሚ አካላት የሚደርስ ይሆናል። ምርቱን ፈላጊዎችም directly በቀጥታ ከብሔራዊ እንስሳት ጤና ጥበቃ ኢንስቲትዩት መግዛት የሚችሉ መሆኑን ነው እንግዲህ በዚህ አጋጣሚ መግለጽ የምፈልገው እና በዚህ መልኩ ነው እንግዲህ ባለው ኔትወርክ ውስጥ ነው እኛም መጠቀም የምንችለው።
መልካም ዶክተር ሞላልኝ፣ ላነሳነው ርዕሰ ጉዳይ ተጨማሪ ማብራሪያ ለመስጠት ስቱዲዮያችን ድረስ ስለመጡልን ስለሰጡን መልካም ሀሳብም እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
Thank you። እኔም አመሰግናለሁ።
እናመሰግናለን። መልካም ጊዜ።